በሙሉ ሰጥቼሻለሁ። እኔ ተይና ፍቅሬን ውስጥ ሚስጥሬን እንድታገኙ።
ዳር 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 ዳር
የምንፈራ
የምን ዳርዳር ነገር ካልፈለግንሽ በሰላም ቤታ መቀመጥ የለባት። አውቃችሁ ሰላምም ዘፈንም እንዳልዘፈን አፋፌ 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 አፏን ከፍታ የምትጠብቅ ሚስት አለች። አትስማትም። አሁን አንቺ ባልሽ በስንት መከራ በሽማግሌ ካልሳመችኝ ይላል። የኔም መተሽ ጉንጭ ትመጠምጫለሽ እዚህ። በቃችሁ፣ በቃችሁ። አትሳሙኝ፣ አትሳሙኝ፣ በመድኃኒዓለም አትሳሙኝ። ቆይ እስኪ ረፍት ስጡኝ። አትሳሙኝ ዝም ብላችሁ ስሙ ማሮቼ። እያረፈድኩ እየገባው ነው። ቆይ በመጀመሪያ አውቀሽ ነው ኩኝ። እያረፈድኩ እየገባው ነው። ንገሩኝ። እያረፈድኩ እየገባው ነው። መጀመሪያ ንገሩኝ አንዴ ከወሬ በኋላ። የዴቪድን ቲሸርት እኮ ነው ያደረኩትኝ። ከዛ የራሴን እንትን ቤት ውስጥ አይደለም እንዴ እናንተ ደግሞ አሁን ቂቅ ብዬ ብገባ ቤት ውስጥ ለቤት ላይ ነው እንዲ ቂቅ ብለሽ ቀሚስ ምናምን ልልበስላችሁ። እናንተ እኮ እንደዛ ሰው ካልሆነ እኮ በቃ የለበሰ መስሎ አይታያችሁም። ቤት ውስጥ ሆኜ ምን አባታችሁ የታጠበ ብብቴ ከተላጨ፣ ወርቅዬ ከተላጨች፣ ተጠብጠብጠብ ታጥኜ ከገባው ምን አባህ ገባክ የፈለኩትን ብለብስ እንዴ። ኧረ በቃችሁ guys, thank you so much። ስሙኝ ማሮቼ፣ እኔ እኮ game ያልተጫወትኩት ሰሞኑን ምናልባት የቀጠሮ game ስላደረግኩኝ ምናልባት እነዚህን ሰዎች ማጠብ ይሆንብኛል አልኩ። ግን ሳስበው በየቀኑ የሚጫወቱ አሉ አይደል እንዴ? እኛ እኮ የቀጠሮ game በአመት አንዴ ነው። እኔ አሁን በ9 ወር ነው በ10 ወሬ ነው የተጫወትኩት። በየቀኑ የሰው cash የሚቀፍሉ አሉ አይደል እንዴ? የቀጠሮ game እኮ ይሻላል። ግማሾቹ እኮ ይገርማሉ እኮ፣ ቀኑ ሙሉ እኮ ነው የሚጫወቱት። ጠዋት ይጫወታሉ። የቀጠሮ game ም ለማዘጋጀት እንዳታስቡ፣ ቀን ከሌሊት የምትጫወቱ ሰዎች በመድኃኒዓለም እንዳታስቡት። ቀን ከሌሊት የምትጫወቱ ሰዎች የቀጠሮ game እንዳትጫወቱ። ቀኑ ሙሉም ተጫውታችሁ ይሄንን ህዝብም አጥባችሁ የቀጠሮ game ም ተጫውታችሁ አይነፌክስ እንደ አይነፋም፣ አይነፋም። Guys አስባችሁታል? ጠዋት የጀመሩ አሉ። አሁን እኔ ለምሳሌ እጫወታለሁ፣ አሰቃችኋለሁ። በጣም ካለ game ም ካለ ሁሉ ጊዜ ነው አልጫወትም game። በየቀኑ ከጠዋት ጀምሬ ትንሽ አሪፍ ሞቅ ያለች game እጫወታለሁ። በቃኝ። Gamer ሆናችሁ ግን ከጠዋት እስከ ማታ ቂጣችሁን ዘብዝፋችሁ የምትቀመጡ ሰዎች የቀጠሮ game እንዳትጫወቱ please፣ እንዳታስቡት ራሱ። ምን ይሄ ህዝብ አላብዳላችሁ እንዴ? አመሰግናለሁ። Thank you, thank you። ይሰማል። እኛ የቀጠሮ game የምንጫወተው ቢያንስ እንኳን በየቀንና ከሌሊት። አሁን እኔ ዓርብ ዕለት ነው game የተጫወቱት። ቅዳሜ አልተጫወትኩ፣ እሑድ አልተጫወትኩ፣ ሰኞ አልተጫወትኩ፣ ማክሰኞ፣ ሮብ አልተጫወትኩኝ፣ ሐሙስ አልተጫወትኩኝ፣ ዓርብ አልተጫወትኩ፣ ቅዳሜ ለ game የተጫወትኩኝ። ከዛ ሰኞ ማክሰኞ መጥቶ አሁን ሐሙስ መጣ አልተጫወትኩም። እንዴ full time ከኮች game እንዳታስቡ፣ የቀጠሮ game ዝም ብላችሁ ቀኑ ሙሉ ተዘብዘፉ። Thank you, thank you። ግንባሬን ተውት፣ የራሴ ፀጉር ነው። ምን አባታችሁ አገባችሁ እንዴ? አታፍሩም? ትንሽ ቄጠሽ ምንድነው ፀጉርሽ ሸሽተሽቶ የቄጠሽ ፍንክት ላይ ደርሷል። ከዛ የቤታ እንትን ትያለሽ። እኔ ቢያንስ እንኳን የራሴን ቢሆን አጋፍጬው መጥቻለሁ። እስኪ እንያቸው ግማሾቹ ያለ ዊግ መቼ ይወጣሉ ወሬኞች። ወይኔ ወርቅዬ ኩፍ ብላለች። ወዴት ላድርጋች ደግሞ እንደው እኔ ስከሳ እሷ አብራኝ አትከሳ። ምን አይነት መከራ ውስጥ እንደገባው ኩፍ ብላለች። አየኋትኝ። እናንተ በስመ አብ ወወልድ ወመንፈስ ቅዱስ፣ በውስጥ እኮ ተጽፎ ነው። ኧረ ወርቅዬን በመድኃኒዓለም ኩፍ ብላለች አሉ። እሷም እኮ አሞጠሞጠች እኮ ለወሬ። በስመ አብ ወወልድ ወመንፈስ ቅዱስ። ለምን የኔ ቆንጆ አፈር በላለሁ? አንቺ ድፍት በይ ድፍት በይ። ስታይኝ ትቃጠያለሽ። ኧረ ታነቂ እንቅ ማሬ ሲጢጥ ብለሽ ሌሊት ሌሊት እኩለ ሌሊት እኩለ ሌሊት ያጓራሉ አሉ። እኔ ወሬ ነው የሰማሁት። እኔ መቼ እንደዚህ አይነት ነገር አያለው? እኔ ፈሪ ነኝ እንደዚህ አይነት ነገር እና ድምጻቸው ሁሉ ተቀይሮ አሉ። በቃ deport deport ሲሉ ነው የሰማሁት። እኔ አላቅም guys፣ እኔ አላቅም፣ እንዳታነካኩኝ። ግን deport deport ረዥም ነው deport ነርግ ሲሉ ሰማ ሰማ። ወሬ ወሬ አሉ ባልታ ወሬ እንዳታነካኩኝ። እኔ ብላችሁ የሳምሪና የፋኒ ያላችሁ እኔ አያገባኝም፣ አያገባኝም፣ አያገባኝም። ግን ዝም ብዬ በቃ አለ አይደለ ለምን ሆዴ ባዶ ይቀራል?
ከእናንተ ጋር ከህዝቤ ጋር መጥቻ አላወራውም። ቤታዬ ለምን ባዶሽን ይቀራል ብዬ ነው። የፋኒና የሳምሪ የእውነት ነው የተለያዩት። የእውነት የእውነት የእውነት፣ ይሄ ለዩቲዩብ ምናምን አይደለም። የእውነት ነው የተለያዩት። ያቺ ቆርናጤዋም ሰርታ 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 መጨረሻ ላይ ልጆቹን በተነች። እንደው አንቺ ፊንገር ምን ይሻልሻል ግን? እንደው ምን ይሻልሻል? እንደው ምን መቼ ዕለት ደግሞ እኔና እሷ ጉቺ ቤት ተንጠልጥለን ተገጣጥመን ወሬ ስታዳምጥ ነበር። ለዩቲዩብ አልለቃቅም ይሁን አላውቅም። 3 ሰዓት ሙሉ ጉቺ ቤት ከላይ ተንጠልጥላ screenshot አርኳት። የለውም አላዳምጥም እንዳትል screenshot ቀጭ አድርጌ ያስኳት። አይቻት ቁጭ ብለን ተንጠልጥለን እያዳምጠን እንደምንም ብለሽ ጥረትሽ ግረሽ አለያየሻቸው ሰዎቹን ተለያዩ። ይኸው አሁን ፋኒ ወጥቶ የማይናገረው ሰውዬ ጭራሽ ወጥቶ ማለት ነው በአባቴ አማራ፣ በእናቴ ትግሬ፣ በአባቴ ኦሮሞ፣ ባክስቴ ባጎቴ ጉራጌ እንዲሁም ምናምን ነኝ እያለ እየቀባጠረ ነው። ያችኛዋም እኔ ግራ ገብቶኛል። ጂጂማ ደስ ብሏታል። በህይወቷ እንዲህም ተደስታ የምታውቅ አይመስለኝም። በህይወቷ እንዲህም ተደስታ ጂጂ የምታውቅ አይመስለኝም። እኔ ግን የዛ ቤት ነገር አላቅም አላቅም። ቤታዬ ዝም ዝም በይ፣ ነገር ይገንብሻል፣ ነገር ይገንብሻል። እኔ አላቅም guys፣ እኔ አላቅም። የሰማሁት ምንድነው ፋኒ ሳምሪን ደበደበ፣ ሳምሪ ፋኒ ደበደበኝ፣ ከአንተ ውጪ ማንም አላምንም ነበረ፣ እርጉዝ ሆኜ በመኪና አደጋ ተገልበጭ ያልከኝ ከልቤ የማትወጣ መጥፎ አረመኔ ሰው ነህ ብላ ኃይለ ቃል ተናገረች። እሱ ደግሞ ወጣና በጣም እኔ ቤት ውስጥ አባወራ ካልሆንኳልሽ ስንደባደብ፣ እኔ guys ቃል በቃል ያሉትን ነው፣ ወደ እኔ እንዳመጡ፣ ልደበድበኝ ግብ ግብ በሩ ላይ ስትፈጥር በሩን አልይዝም አልለቅም ስትል መጨረሻ ላይ ተናድጄ ወንድነቴ ተፈታትኖኝ በእናቴ ደግሞ የሆነ ዘር በአባቴ ያለኝ ሁለቱ ተጋይጦ ስሜታዊ አድርጎኝ ገፍትሬ ጣልኳት፣ እጇ ተገነጣጠለ አለ። እኔ አላቅም guys፣ አላየውም፣ ግን አላየውም። ሲያወራ ነው እኔ ተፖስቶ የሰማሁት። እኔ ግን ምን አይነት ታሪክ ነው? 7 ዓመት ሙሉ እሱም ደግሞ ላጣረግና እኔ ደብዳቢ በሆንኩ እንዴት 7 ዓመት ሙሉ እች ልጅ ከኔ ጋር ትቀመጣለችን? ማህበረሰብ ይመልሳል። እኔ መልስልሃለሁ፣ እኔ መልስልሃለሁ። ለምን ይህንን ጥያቄ ለማህበረሰቡ ነው ያቀረበው። እንዴት 7 ዓመት ሙሉ እየተደበደበች ውሸት ስለሆነ ነው። እንዴት 7 ዓመት ሙሉ ከኔ ጋር እየተደበደበች ትኖራለች? ህዝብ ፍረዱልኝ ብሏል። እኛ ደግሞ ህዝብ ነን፣ መሄጃ የለንም፣ ህዝብ ነን። የህዝብ ህዝቡን እንመልሳለን። የግል የግላቸው ለራሳቸው፣ የህዝቡ ህዝቡን ለኛ፣ የግል የግላቸው ለራሳቸው። የህዝቡ ለእኔ ስመልስልህ 7 ዓመት የተቀመጠችው ምናልባት ለልጆቿ ብላ ወይም ደግሞ አልጋ ላይ ቆንጆ ሆነ ይመስለኛል ሳስበው ሳስበው። Guys እንዳዞሩብኝ እንዳዞሩብኝ፣ ነገር ደግሞ ቤታዬ ይቅርታ ቪዲዮ ስሪ እንዳትሉኝ፣ እንዳዞሩብኝ እንዲሁ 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 ስጠረጥር ለልጆቿ ብላ ኖረች እንላለን። 7 ዓመት ሙሉ ልጆቿ አልሞሉትም፣ ግን የመጀመሪያ ወራቶችን አልጋ ላይ ጎበዝነ ምናምን ደስ ትላታለ ምናምን ነገር፣ ግማሽ ወራቶችን ልጅ ወለደች፣ ለልጆቿ ስትል ኖረች። የቀረውን ደግሞ ለህዝብ አፍ ብላ ፈርታ ኖረች። 7 ዓመት ሞላ ማለት ነው። ለዛ ነው ፋኒ ኖረችው። ይኸው የህዝብ ጥያቄ ስላረከው እንጂ እኔ አያገባኝም። እኔ እኮ አያገባኝም። ምን አገባኝ? ምን የሚያገባኝ ነገር አለ? ምንም። ግን የህዝብ እሷ ደግሞ ምን አለች? ቆይ እስኪ ላውራ በሚካኤል፣ ቆይ ቆይ ስሙኝ። እሷ ደግሞ ምን ብላ ተናገረች? እሷ ደግሞ ምን ብላ አወራች? ህዝብ ይፍረደኝ፣ ህዝብ ይፍረደኝ። እንዴት ሴት ልጅ ትቀጠቀጣለች? እስክሞት ነው ወይ? ሬሳዬ እስኪጎተት ነው ወይ? ቆይ አንዴ፣ ሬሳዬ እስኪጎተት ነው ወይ የምትጠብቁት ብላ ለህዝቡ ድምፅ ታቀርባለች። ህዝቡ እኔ አይደለሁም፣ እኔ አይደለሁም። እኔ አሁን ህዝብ አይደለሁም፣ ገለልተኛ ነኝ። Guys እንዳታነካኩኝ፣ ገለልተኛ ነኝ። ህዝቡ እንዳለ በሰለጠነ ሀገር እንዴት ስትደበደብ ዝም አልሽ ብሎ ህዝቡ ቤን እያበጠርኩ ነው የምወጣው። ስለ እናንተ አያገባኝም፣ ይቅርታ።
ግን ያው ወሬ ሆዴ ውስጥ ይዤ ላለመቀመጥ ነው። ጂጂ ደግሞ ነገ ጠዋት ተነስተሽ እንዳትሄጂብኝ። እኔ ነገር ፈራለሁ። እኔ ጥል አልፈልግም guys፣ እንዳትጣሉኝ please። እኔ ነገር አልፈልግም guys። ጂጂ እኔ ምንም አላልኩሽም፣ እንዳትነኪኝ። እኔ የለሁበትም። ማናችሁም እንዳትነኩኝ። እኔ ጥል አልፈልግም። በስመ አብ፣ ጥሌ ሰይጣን ነው፣ ጥሌ ሰይጣን ነው። እንዳትጣሉኝ። እኔ ምንም record የምታደርጉ ሰዎች ደግሞ ስሙ፣ ትዝ አለኝ የሆነ ወሬ እያወራው የሆነን ሰው ለጥፋችኋል። ምንድን ነው ግን ችግራችሁ? የዚህ record የምታደርጉ ሰዎች ያልተገናኘ ወሬ፣ ያልተገናኘ ወሬ። አንዲቷ ምን አለች? እንዲያውም ረስቼው እያሳበዱኝ። አንዲቷ ምን ብላ ተናገረች? ስሟን አልጠራውም። ስሟን ሸም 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 ተነስታ ሸም እግዚአብሔር ያሳያችሁ። ሸም አንበሳ ሲያረጅ የዝንብ መጫወቻ ይሆናል፣ ጎፈሩም ይረግፋል አሉ። ተረቱ ነው። ዛሬ ስድብ ተውን ብንል ሸም ተነስታ ምን አለ? እስኪ ኢትዮጵያ ግቡ፣ ኢትዮጵያ ገቡ ምናምን ስትል እኔ ደግሞ ለሸም መለስኩኝ መለስኩኝ። ትንሽዬ ነው ጣል ያረኩትን ቅመም ቢጤ። ከዛ ከዚህ በፊት የተጣሏትን ሴትዮ ፎቶ አንስተው ለጠፉ። እኔ ጭራሽ ስለሷ አላወራው፣ ምን አገናኘው? ስለ ፖለቲካ የምታወራ ሰው ያለች። እኔ ለተጠየቁት ጥያቄ ነው ኢትዮጵያ መግባት አትችሉም፣ እንደ ማንኛውም ሰው ወጥታችሁ መግባት አትችሉም ስል ምክንያቱም ወጥተን መግባት ማንችለው ብዬ ዝርዝር ዘገባውን አስረዳው። አንስታችሁ ለሸሜ መለስኩትን አንስታችሁ ለሆነች ልጅ ለጠፋችኋት። አገር ቤት ስገባ ደግሞ መገጣጠሙ ሲያሽቃብጥ፣ አገር ቤት የሚለው ቃል አሽቃባጭ ነው። አሽቃበጠ። የሆነ ሰው አገር ቤት ገብታ አንስተው ለጠፉ። እንዴ እናንተ ሰዎች ግዴታ የመጀመሪያውን ፊደል መጥቀስ አለብን እንዴ? እናንተ እንዳታነካኩኝ ብዬ። ኧረ ተው ተው፣ አታነካኩኝ። እኔ የረሳሁትን ነገር አታምጡብኝ። እግዚአብሔርን ያሁን ያወራው ስለ ሸም ነው። እነሱም ያነካኩትኝ ስለሌላ ሰው። ተው፣ እግዚአብሔርን ተው። እንዴ ስንት ሰው እንደጻፈልኝ እግዚአብሔር ምንድነው ቤታ ምንድነው ኧረ ይደብራል እያሉ እኔ አታነካኩኝ። እኔ ሰላም ነው የምፈልገው። እኔ አትንኩኝ። እኔ ማንም አልሰማም። እኔ ከማንም ጋር አልጣላም። በተረፈ ሸም ደህና ናችሁ? እሺ ሸም ቤታ፣ አንቺ ቤታ ራሰ በረሃ ነሽ። ቢያንስ እንኳን የራሴ ፀጉር ነው ልዑል ራሰ በረሃም የፍንክቴ ራሱ ፀጉር ይበልጣል ከራስ ቅልክ። ትቀልዳለን። እኔ ይሄ ህዝብ ይታዘበኛል ባህላችንም ወጋችንም አይደለም ብዬ ነው እንጂ የወርቅዬን ራሱ ባሳይክ ሶስት dread ይወጣዋል። ሶስት dread ይወጣዋል። ዝም ብዬ 2 ወር ሙሉ ኮትኩቼ ባሳድገው፣ ዝም ብዬ እያጠብኩ እያበጠርኩ ባሳድጋት የወርቅዬ ሶስት ወፋፍራም dread ይወጣዋል። እኛ ዘራችን ፀጉር ብቻ ነው። እግሬ ፀጉር፣ እጄ ፀጉር። አሁን ቀረብ አድርጌ ባሳይ ፀጉር ብቻ ነው እጄ እንዲህ ችፍ ያለ፣ እግሬ ፀጉር። የፀጉር ሀብታም ነን። የግንባሬ እንኳን እድሜ ለእናንተ ቀኑ ሙሉ ስትጠብሱኝ የምትሉ ፀጉሬ አይደለም። እኔ ሙሉ መላጣ ለመሆኔ ራሱ ይገርመኛል። እንዴት አልመለጥ? ጠዋት በነጋ በጠባ ዱላ ነው የምታሳርፉብኝ። ከእንቅልፌ ሰላም አውለኝ ሰላም አሳድረኝ ሳልል ብድግ ብዬ አይኔን ገና ቦጮጮዬን ሳልጠርግ አይናሬን ሳላስለቅቅ ስወጣ እቺ ቤታ የምትባል deport መደረግ አለባት ትላላችሁ። እግዚአብሔር ያሳያችሁ። አሜሪካንም በግዛታችሁ ጠቅልላችሁ ለራሳችሁ ልታደርጉ ትንሽ አታፍሩም? ከኋላ መጣና በለጥናችሁና እና በን ልጨምር በን ልጨርስ ብዬ ነው። በለጥናችሁና እንዴ ከኋላችሁ መጣን ተበለጣችሁ። ስንት ዓመት ሙሉ አሜሪካን ሀገር ውስጥ ተዘፈዘፋችሁ ተዘፈዘፋችሁ አይባልም። እኔ ማርያምን አሜሪካን ሀገር ከመጣሁ 10 ዓመት ራሱ የማይሞላኝ ሴትዮ ነኝ። ከኋላችን መጣችሁ 17 ዓመት የአንድ ህፃን ልጅ እድሜ ተወልዶ አድጎ ትምህርት ቤት ገብቶ ፈንድቶ አጭሶ አጠጥቶ ዝሙት ፈጽሞ የሚወጣበት እድሜ ነው የኖራችሁት አሜሪካን ሀገር ውስጥ። ህጉን ግን አታውቁም። አንዳንዶቻችሁ ደግሞ እንተዋወቃለን እኮ፣ እጃችሁ እቃ ስትሰርቁ ተይዛችሁ ጉግል ላይ እኮ አለ። አቤት አሜሪካ፣ God bless America፣ አቦቼ አሜሪካ እኮ ትባረክ። አሁን እንዲህ ቡር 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 የሚሉት እኮ፣ deport አድርጉልን የሚሉት እኮ በምንድን ነው? ይሄ shop ምንድን ነው? Shoplifting ነው ምንድን ነው በሚሉት ተይዘው የተያዙ ሰዎች ናቸው እኮ guys። የተያዙ ጉግል ላይ ሙሉ ስማቸውን ብትጽፋቸው ብታወጡ እኮ ማርያምን ፌብዬ ከምንድን ነው ከ store ሰርቀው ሰርቀው የተያዙ እኮ ሰዎች ናቸው። ኪዳነ ምሕረት ዛሬ እኔ deport እናርጋ፣ deport ቢቀርስ እንግሊዝኛው እንደው እንደ ቤት አታውቂም የምትባይ እኔ የሚያቀኝ ያቀኛል፣ ግን አታውቂም ብትባይ ይሻላል እኮ። Deport deport በ please እኔ አላውቅም ሰምቼ እንዴ በ please የሚሉ ሰዎች የደረሰብን እኮ ማት ትክክል እኮ አይደለም እኮ። እኔ እኮ በቁሜ ራሱ መሄድ እኮ በ please ኢንስታግራም ቢቀርስ እንደ ቤታ ዱዳ አትሰሙም፣ አታወሩም፣ አትለሙም፣ ምንም ቋንቋ አትችሉም ቢባል ይሻላል እኮ አንደኛችሁን በብሊስ አረብኛ ከእንግሊዘኛ ጋር ሊቀላቀል ብሎ መቀላቀል አለብን ወይንስ አንቀላቀል የሚል አይነት ቃላት እኮ ነው የሚጠቀሙብን እዚህ ቲክቶክ ያሉ ነዋሪዎች። እኔ ማንም ስም አልጠራውም፣ ስም አልጠራውም፣ እንዳታነካኩኝ። ፈርተውናል ተብሏል። እኔ ፈርቻለሁ። ፈሪ ለእናቱ፣ ፈሪ ለእናቱ፣ በብሊስ ፈሪ ፈሪ ለእናቱ። ሸምነው ሸምነው እንዴ! አሁን እኮ 2025 እኮ ሊያልቅ ነው እንዴ! አሁንም ስድድብ ላይ አንቺ ግማታ ውሻ no, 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 no፣ አንቺ ግማታም ቃራ ቃራ ምናምን ነው ካካ እፉዬ ስድቡ እፉዬ እፉዬ የኔ ቆንጆ እፉዬ አልጣላም። ድሮም ራሱ የሆነ ነገር የሆነች ነገር ልክፍክፍ አድርጎኝ የሆነ የወደቀ እንትን ላይ አጥንት አግኝቼ በልቼ አብጄ ካልሆነ በስተቀር no። አንቺ አቅሻለሁ እኮ ያኔ ከባልሽ ጋር ተፋተሽ ሁለተኛ ይዘሽ ልጅሽን ደግሞ ሰድቦብሽ ያን ሰው አግብተሽ ምናምን። እኔ እኮ አንዳንድ ሰዎች ቆይ እንገራችሁ ችንቻ ነገር የጸጥለ አንዳንድ ሰዎች ወርቅዬን ቆይ እንዲህ ካልደበኳ መከራ ነው። አንዳንድ ሰዎች ቤታ ልጆቻችንን ሰደበች ይላሉ። ልጅሽን እንዲህ ልከካው ያሉትን እኮ ነው በፍቅር አግብተው ኢትዮጵያ ድረስ ሄደው ቀለበት አድርገው የመጡት አልተባለም የምትሉ።